የሰፈር ልጅ ክፍል 4። የህፃናት ፎቶ screen ላይ አድርጎታል። በጣም የሚገርም። ደውዬ እንደጨረስኩኝ ስልኩን መነካካት ጀመርኩኝ። ወደ ጋላሪው እንደገባው ያየሁትን ነገር በጣም ገረመኝ። መጀመሪያ ላይ my የሚል አልበም አለ። ስከፍተው ዩኒቨርሲቲ ግቢ ውስጥ እና በተለያየ ቦታ ጊዜ ፎቶ አንስቶኛል። እንዴ ይከታተል ነበር ማለት ነው አልኩኝ። በጣም ብዙ ፎቶዎች አየሁ። እሱ ያነሳቸውን ልይ ብዬ ልገባ ስል ስልኩ ጠራ። ቶሎ ወጣሁና ወሰድኩለት። ያን ቀን በጣም በሚገርም ቀን አለፈ። ማታ ላይ ትንሽ ደክሞኝ ስለነበረ ሻወር ገባሁ። ሻወር ገብቼ እንደጨረስኩኝ ስልኬ ሲጠራ ሰምቻለሁ። ሁለት ጊዜ ተደውሏል። ቁጥሩን ግን አላውቀውም። በመሀል message ገባልኝ። ብርቱ ናት መጠርጠር ነበረብኝ እኮ ይላል። ሳኩኝ እንደዛ ስላለች። ልደውልላት ስል መጀመሪያ ላይ ያልመለስኩት ስልክ ተደወለብኝ። አነሳሁት። እረ ጥጋብ፣ እኔ መጥቼ ላንሳው አለ። አቤል ነው። ሳላስበው ቁጭ አልኩኝ። ይደውላል ብዬ ስላላሰብኩኝ ማውራት ጠፋብኝ። እጄ ውሃ ውስጥ የከተትኩት ይመስል ላብ በላብ ሆኛለሁ። ሻወር ገብቼ ነው ይቅርታ አልኩት። እረ አያስጠይቅም አለኝ። ብዙ አወራን። ስልኩን ከዘጋን በኋላ ስልኩ ላይ ያየኋቸው ፎቶዎች ጭንቀት ፈጥረውብኛል። ነገውን ብርቱ እቤት ማታ እያወራን በመሀል የብርቱ ስልክ ጠራ። ሚኪ ሰው ጋር ተጣልቶ ትንሽ ታሞ ሆስፒታል እንደገባ ነገሯት። ደነገጥን። ስንሄድ እግሩ፣ ግንባሩ፣ በቃ ሙሉ አካሉ ማለት ይቻላል በፕላስተር ታሽጓል። ይበልጥ ደነገጥን። ብርቱ ምን ሆነክ ነው አለችው። ጓደኛችሁ ምን እንደምትሉ አይሰማም ብቻ ያጉረመርማል። ነርስ መጣችና ማረፍ አለበት ውጡለት ስትለን ሁሉም ሲወጡ እኔና ብርቱ ቀረን። በመሀል እንደ መቃሰትና በተቆራረጠ ድምፅ አየሽ አይደል ተይው እሱን ልጅ እያልኩሽ እንዴት እንዳደረገኝ አለ። ከመደንገጤ የተነሳ ምንም አላልኩትም። ብርቱ ቢኒ ነው አይደል እንደዚህ ያደረገህ አለች በቁጣ። አዎን በጭንቅላቱ አሳየን። ተናደድኩኝ። ብርቱ ወደ ውጭ ወጣች መጣች። በጣም ተናዳለች። እንሂድ አለችና እጄን ይዛ ወጣች። ምን ሆነሽ ነው ስላት ጓደኞቹ እንደጠየኳቸውና እሷ ጋር ሁለተኛ እንዳላይ ብሎ ቢኒ ሚኪን እንደዚህ እንደደበደበው ነገሩኝ አለችኝ። አምላኬ ድረስ አልኩ በልቤ። በሚወዱት ሰው መፈተን ከባድ ነው። በጣም ተናደድኩኝ። በተደጋጋሚ ስደውልለት አያነሳም። እውነት ነው ብዬ አመንኩኝ። በሁኔታው በጣም ስለተናደድኩኝ የማደርገው ነገር ጠፍቶብኛል። ምሳዬን አልበላሁኝም። ወደ 10 ሰዓት አካባቢ ደወለ። Hello እንዳለ ገና የስድብ ናዳ አወረድኩበት። ተናድጄ ንዴቴን መቆጣጠር አልቻልኩኝም። ለተወሰነ ደቂቃ ዝም አለኝ። ስሰድበው መልስ አልሰጠኝም። ይቅርታ ቆይ እስኪ ተረጋጊ ሲለኝ አስመሳይነትህ ልትነግረኝ ነው አልኩት። የእውነት ለመናገር ለሁሉም ነገር ቅርብ ነኝ። ለመሳደብም ለመከፋትም በቃ ውስጤ በንዴት በሽቋል። ቢኒ በጣም እወድሃለሁ፣ ግን እንደዚህ አይነት ልክስክስ የሆነ ስራ ይሰራል ብዬ አላሰብኩም ነበር። ታዲያ ምን ዋጋ አለው? አድርገው አረፍክ። በሁለተኛው ቀን ሚኪ ከሆስፒታል ስለወጣ ሂደን ካላየነው አለችኝ ብርቱ። መሄድ አልፈለኩም፣ ግን ካልሄድን ብላ ድርቅ አለችብኝ። እሺ ብዬ ጁስ ገዝተን ቤታቸው ሄጄ አላውቅም። ሚኪ ከታች ክፍል ጀምሮ ነው የማውቀው። ቤታቸው ግን ገብቼ አላውቅም። ወደዛ አልሄድም። ቤታቸው በጣም ያምራል። ግቢው ላይ እንደደረስን ሰው ሲወጣ አገኘን። ጠያቂ ይሆናሉ ብለን ወደ ውስጥ ገባን። እውነት ለመናገር ጨንቆኛል። ሰውነቱ አባብጧል፣ ግንባሩ። ቆይ ግን በምን ቢመታህ ነው እንደዚህ የሆንከው አልኩት። የምታውቂያቸው ጓደኞቹ ጋር ተሰባስቦ ነው እንደዚህ ያደረገኝ እንደ ባዳ ሲለኝ ደነገጥኩኝ። ባዳ የምትለው ቃል ስሰማ እንዴ ዘመድ ናቸው እንዴ አልኩኝ። በመሀል ዘመድ የሚለው ዘመድ መጡ። እኛ ስንወጣ ቀስ ብለን ወጣን። በጣም ግራ ተጋባሁኝ። ብርቱን ቢኒና ሚኪ ዘመድ ናቸው እንዴ አልኳት። ከትከት ብላ ሳቀችና ሙድ ትይዣለሽ እንዴ አለችኝ። ወንድሙ እኮ ነው አለች። በድንጋጤ ስልኬን ለቀኩት። መሬት ላይ ስክሪኑ ተከሰከሰ። ወንድም የምትለው ቃል ጆሮዬ ላይ አቃጨለችብኝ። እንዴ እኔ እዚህ ሰፈር አይደለሁም እንዴ? አይደለሁም ማለት ነው አልኩኝ። ቢኒ ታችኛው ቤት ከአባቱ ጋር ነው የሚኖረው አለችኝ። ወንድም የምትለው ነገር ይባስ ውስጤን ነካው። እንዴት በወንድሙ ይህንን ግፍ ይሰራን አልኩኝ። በጣም ተናደድኩኝ። ማታ ላይ ቢኒ ደወለ፣ አላነሳሁትም። ይቅርታ ፈልጌሽ ነው አንዴ ደውይልኝ ብሎ message ላከልኝ። አልመለስኩለትም። የሚገርመው በዚህ ስራው ተናድጄበታለሁ። በጣም ናፍቆኛል። ነገውኑ ውጭ ላይ ተሰባስበን እያለ ቢኒ ከታች ሲመጣ አየሁት። የሆነ ቦርሳ ነገር ከኋላው ይዟል። ውስጤ ሲረበሽ ይታወቀኛል። እየቀረበ ሲመጣ የልቤ ምት ይጨምራል። ዛሬም ይቀጥላል ማለት ነው። በቀጣይ part እንገናኝ።